ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ አማርኛ ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የሰዓቱን ዜና ነበር ያሰማናችሁ። አሁን የዕለቱ አብይ ርዕስ።
ሰሞኑን የተጠናቀቀው የኢህአዴግ ስራ አስፈጻሚ ስብሰባ ከአመራሩ አንድነት አንጻር የነበሩ ችግሮች በጥልቀት የተዳሰሱበት እንደነበረ የግንባሩ አራት አባል ድርጅቶች ሊቃነ መናብርት አስታውቀዋል። የውስጥ ዲሞክራሲን ከማስፋትና ዲሞክራሲን ወደ ህዝቡ ከማድረስ አንጻር ክፍተቶች መኖራቸውን እንደተመለከቱም ገልጠዋል። የኢህአዴግ አራት አባል ድርጅቶች ሊቃነ መናብርት የሰጡትን መግለጫ መነሻ ያደረገው እስክንድር ፍሬው ተከታዩን ዘግቦልናል።
ሰሞኑን የተካሄደውን የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ መነሻ በማድረግ መግለጫ የሰጡት የአራቱ አባል ድርጅቶች ሊቃነ መናብርት ናቸው። በሀገሪቱ ያንዣበበው አደጋና ወቅታዊው ችግር ከውይይቱ ትኩረቶች አንዱ እንደነበር ተገልጿል። በችግሩ ላይ መግባባት ላይ መደረሱን፣ በሚመጣው አደጋ ላይም የጋራ ግንዛቤ መፈጠሩን ነው የብአዴን ሊቀመንበር አቶ ደመቀ መኮንን ያስረዱት። ከስብሰባው እንደወጣን ርብርብ የምናደርግባቸውን 8 የትኩረት መስኮች ለይተናል ብለዋል። ይህ ሁኔታም በአንድነት ለመንቀሳቀስ እንደሚረዳ አስረድተዋል።
የተፈጠረው የጋራ አስተሳሰብ አንድነት ለተግባራዊ አንድነት መሰረት ጥሏል። ተግባራዊ አንድነቱ ደግሞ ለየት ባለ ትኩረትና እይታ ርብርብ የምናደርግበት ይሆናል። ከዚህ ቀጥለን በምናደርገው ርብርብ ደግሞ ከተጠያቂነት ጋር በተሳሰረና በተላበሰ ሁኔታ ሁኔታውን መቀየርና ይህንን አደጋ መክተን የስኬት ጉዟችንን ማስፋት ይገባናል የሚለውን ድምዳሜ ነው ለመያዝ የቻልነው ማለት ነው።
የስብሰባውን ውጤት ኢህአዴግ አካሄድኩት ካለው በጥልቀት የመታደስ እንቅስቃሴ ጋር አያይዘው ያብራሩት ደግሞ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ናቸው። ሰሞኑን የተካሄደው የስራ አስፈጻሚ ኮሚቴ ስብሰባ በተለይ ከአራቱ አባል ድርጅቶች አንድነት አንጻር የዚያ የተሃድሶ እንቅስቃሴ ቀጣይ ስራ እንደተሰራበት ሊቆጠር እንደሚችል አብራርተዋል።
በእርግጥ የጥልቀት የመታደስ እንቅስቃሴው በጥሩ ጥልቀት ያገኘበት መድረክ በመሆኑ በደንብ ያልታዩ ችግሮች ወጥተዋል። በውስጣችንም የነበሩ አንዳንድ ክፍተቶች፣ መጠራጠሮች፣ ያለመተማመኖች፣ የአመራር አንድነት ችግሮች ያልናቸውን ለመፍታት ያስቻለ መድረክ ነው። ያልወጡ ያልተፈተሹ እንዲፈተሹ እድል ያገኘንበት ነው። መሀላችን ላይ የነበረው የተለያዩ ችግሮች በየድርጅቱ በተቻለ መጠን በዚህ መድረክ ማየት የሚችለውን ያህል ለማየት ጥረት አድርገናል። ከዛም አልፈን ለምሳሌ ህወሓት ያላየው በህወሓት ላይ ሌሎች ድርጅቶች በደንብ ህወሓት እንዲፈትሽ እድል ያገኘበት፣ በተመሳሳይ ደኢህዴንም ብአዴንም ኦህዴድም ራሱን እንዲፈትሽ የራሱ አመራር ብቻ ሳይሆን ሌላውም የምናውቀው የጋራ ጉዳይ ነው። የሀገር ተደጋግፈን ተጋግዘን ነው መሄድ የምንችለው። አንዱ ከደከመ ተያይዘን ነው የምንደክመው። ስለሆነም የጋራ አጀንዳ ነው በሚል የድርጅት አጥር የሰበረ ጥሩ አካሄድ ስለሆነም የተግባር አንድነት የፈጠረ ሲባል ያው የአመራር ነው፣ የጅምር ነው፣ መድረክ ነው የኛው። ቀጣይ የተለያዩ መድረኮች ይኖሩናል።
የውስጥ ድርጅት ዲሞክራሲን ከማስፋትና ዲሞክራሲን ወደ ህዝቡ ከማስረጽ አንጻር የህዝቡን ጥያቄዎች ለመመለስ መሰራት እንዳለበት መስማማታቸውን ያብራሩት ደግሞ የኦህዴድ ሊቀመንበርና የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ናቸው።
የዴሞክራሲ ተቋማት የሚባሉ አሉ። እነኛ በሚገባ ዴሞክራሲውን በማስፋት በማጠናከር ሚናቸውን እንዲወጡ ምን ያህል እገዛ ተደርጎላቸዋል የሚሉ ጉዳዮች ሲታዩ ችግሮች አሉ። አሁንም የምናያቸው አንዳንድ ግጭቶችንም መለስ ብለን ካየን ለግጭት የሚዳርጉ ምንድን ናቸው? ህዝቡ አመፀኛ ስለሆነ ነው ወይስ ችግር ስላለ ነው የሚለውን በሚገባ ማየቱ አስፈላጊ ነው። ችግሩ ተደምጦ ችግሩ በአግባቡ የማይፈታለት ከሆነ የመጨረሻ አማራጩ ወደ አመፅ ነው የሚገባው። ሁልጊዜ ታፍኖ የሚናጥ ነገር መፈንዳቱ አይቀርም። ታፍኖ የሚናጥ ነገር መፈንዳቱ አይቀርም። ስለዚህ በአንድም ሆነ በሌላ ችግሬ ተደምጦ ታይቶ ይፈታልኛል ብሎ የሚያስብበት በአመፅ እንዲሆን ወደዛ እንዲገባ አድርጓል ማለት ነው። ስለዚህ የዴሞክራሲ ጉዳይ እጅግ በጣም አስፈላጊ ነው፣ ወሳኝ ነው። የህልውና ጉዳይ ስለሆነ ዴሞክራሲው ማስፋት እጅግ በጣም አስፈላጊ ነው። የውስጥ ድርጅት ብቻ ሳይሆን በህብረተሰብ ውስጥ መሰረት እንዲኖረው ማድረጉ ለሀገሪቷ የህልውና ጉዳይ ስለሆነ በዚህ ረገድ ማየት ብቻ ሳይሆን አስፈላጊ የሆኑ ሪፎርሞችንም ጭምር ማድረግ አለብን በሚል ደረጃ ነው የተወያየ ነው።
ገዢው ፓርቲ የፖለቲካ ምህዳሩን ለማስፋት የተለያዩ ጥረቶች ማድረጉን ሆኖ የኢህአዴግ ሊቀመንበር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። ገዢው ፓርቲ ከዚህ አንጻር እርምጃ ለመውሰድ የወሰነውም ከተለያዩ አካላት የተሰጡ አስተያየቶችን ከግምት በማስገባት።
የፖለቲካ ምህዳሩ እንዲሰፋ የተለያዩ ጥረቶች የተደረጉም ቢሆኑ ነገር ግን መሰረታዊና ስር ነቀል በሆነ መንገድ የፖለቲካ ምህዳር ሰፍቶ የዴሞክራሲ እንደመሆኑ መጠን ልምምዱ ሰፍቶ ጎልብቶ መሄድ ያለበት ነው።
ይሄንንም በማድረግ ዙሪያ የነበሩብንን ጉድለቶች ለመፈተሽ ችለናል። ከዚህ አኳያ በእኛ ደረጃ ይሄን በምናይበት ጊዜ ህብረተሰባችንም ውስጥ የሀገር ሽማግሌዎችም የሃይማኖት አባቶችም አንዳንድ ሁኔታችሁን ብታሻሽሉ ይሻላል፣ በዚህ ጉዳይ ላይ ሲቪክ ማህበራትን ጨምሮ ሌሎች በዚህ ጉዳይ ላይ የሚያደርጉት ተሳትፎ ከእንከን የጸዳ ስላይደለ ይሄን ነገር በተደጋጋሚ ብታዩት የሚል ሀሳብ ሲያቀርቡ ነበር። አንዳንድ ጥያቄዎችንም ይጠይቃሉ። ለምሳሌ ፖለቲከኞች ሆነው በራሳቸው ጥፋት በራሳቸው ችግርም ምክንያት በህግ ቁጥጥር ስር ያሉ ፖለቲከኞችም ጭምር ብትፈቷቸው የዴሞክራሲ ምህዳሩን ለማስፋት እናም አዲስ መንፈስ ለመፍጠር ይጠቅማቸዋል ብሎ የሚያነሷቸው ጉዳዮች አሉ። በእኛም ውይይት ወቅት ይሄን ነገር ስንፈትሽ እኛም የራሳችንን ጉድለት ፈተን በአዲስ መንፈስ ወደ ስራ ለመግባት እንዲያስችለን ህጉ፣ ህገ መንግስቱም ህጉም ህጋዊ ስርዓቱም የህግ የበላይነትንም በማይጥስ መንገድ እነዚህ ፖለቲከኞችም ሆኑ ሌሎችም በህግ ቁጥጥር ስር ያሉ አካላትን ምህረት የሚሰጣቸው ምህረት፣ ህግ ክሳቸው ሊቋረጥ የሚገቡትንም ክሳቸውንም በማቋረጥ ይህን መንፈስ መፍጠር አንድ እርምጃ ወደፊት መሄድ ይሆናል የሚል ሀሳብ ይወስደናል።
ለ17 ቀናት የተካሄደው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ የደረሰባቸውን ድምዳሜዎች ተከትሎ የሚወሰዱ እርምጃዎች እንደሚኖሩ ይጠበቃል። በዝርዝር የተገለጸ ነገር ግን የለም። በተለይ ክልሎችን ከሚያስተዳድሩት አራት አባል ድርጅቶች አንጻር ምን አይነት እርምጃ እንደሚወሰድ አልታወቀም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አድማጮች፣ ዜናዎቹ ወደሚተነተኑበት የመጽሔት ክፍለ ጊዜ ተሸጋግረናል። የገዢው ፓርቲ ኢህአዴግ የግምገማ ማጠናቀቂያ ጽሑፍና ተከትሎ የተሰጠው መግለጫ አነጋጋሪ የሳምንት ጉዳይ ነበር። ከመግለጫው በኋላም ፖለቲከኞችና የፖለቲካ እስረኞች የሚለው አገላለጽም እንዲሁ መምታታትን የፈጠረ ጉዳይ ነው። በሳምንት ውስጥ ያነጋገርናቸው አስተያየት ሰጪዎች በየትኛውም ቋንቋ ቢገለጽ ኢትዮጵያ ውስጥ ቁጥራቸው እንኳ በግልጽ የማይታወቅ ብዙ የፖለቲካ እስረኞች መኖራቸውን ይናገራሉ። ጽዮን ግርማ በዚህ ዙሪያ ዘገባ አሰናድታለች፣ እንደደረሰ እናቀርባለን። አሁን ወደ ቀጣዩ የመጽሔት ርዕስ እንለፍ።
የኢሉ አባቦር አሌ ወረዳ ነዋሪዎች በወረዳቸው የሚገኝ የጉሜሮ ሻይ ፋብሪካ ላይ ያላቸውን ቅሬታ ለመግለጽ ሰላማዊ ሰልፍ በመውጣታችን ፋብሪካው አካባቢ የነበሩ ነዋሪዎች ፈቃድ የመከላከያ ኃይል አምጥቶ አሰፈረብን ሲሉ ተናግረዋል። የአጋዚ ጦር በስፍራው ከሰፈረ ከ2 ወር በላይ ሲሆን በአካባቢው ወጣቶች ላይ ድብደባ መፈጸሙንም ነዋሪዎች ይናገራሉ። በስፍራው ሰፍረው ባሉ የመንግስት ሰራዊት ድብደባ ተፈጽሞብኛል ያለው ወጣት አጫሉ እሸቱ ባለፈው ሳምንት ኦንጋ በምትባል የገጠር ከተማ መጥተው እኔንና ቤት ውስጥ የነበሩ ጓደኞችን ደብድበው ሄዱ ሲል ለአሜሪካ ድምፅ ተናግሯል። በጉመሮ ሻይ ፋብሪካ ሰፍሮ ስላለው የአጋዚ ጦር እንዲሁም በፋብሪካው ላይ እየተነሳ ያለውን ቅሬታ የፋብሪካው ተጠሪ አቶ አዲሱ እንዲያብራሩ ለማነጋገር ያደረግኩት ጥረት አልተሳካም ይላል ዘጋቢያችን ገልሞ። በኢሉ አባቡር ዞን የአሌ ዋርዳ አስተዳደር አቶ ታደለ ጋዲሳ ፋብሪካው ከአካባቢው አስተዳደር ፍቃድ ውጪ ጦሩን እንዳሰፈረ ገልጠዋል። በፋብሪካው በህገወጥ መንገድ ተወስደዋል የተባለው መሬት የወረዳው አስተዳደር በማጣራት ላይ መሆኑንም ጨምረው ለአሜሪካ ድምፅ ተናግረዋል። ገልሞ ዳዊት።
ከ2 ወር በፊት ነበር የኢሉ አባቦር አሌ ወረዳ ነዋሪዎች በወረዳቸው ከሚገኝ ከጉመሮ ሻይ ፋብሪካ ተገቢ ጥቅምና አገልግሎት እያገኘን አይደለንም ሲሉ የተቃውሞ ሰልፍ ያደረጉት። ከተቃውሞ ሰልፍ በኋላ የአካባቢው ነዋሪዎች ከፋብሪካው ስራ አስፈጻሚዎች ጋር ምክክር ቢያደርጉም ፋብሪካው ለቅሬታው መልስ ከመስጠት ይልቅ የመከላከያ ሰራዊት ማስፈሩን ይናገራሉ።
Guyyaa warshuma keessa oolu, halkan immoo paatroolii waan jedhamtuun ba'anii gandoota ollaarra.
ቀን ቀን በፋብሪካው ግቢ ነው የሚውሉት። ማታ ማታ ደግሞ በፓትሮል ወጥተው ይዞራሉ። መንገድ ላይ ካገኙ በጥያቄ ያስጨንቁሃል። ብዙዎቻቸው ትግርኛና አማርኛም የሚናገሩ ናቸው። ያው ለእነሱ መልስ መስጠት አትችልም። ከመኪናው ከወረዱ ጥያቄ የለም፣ ይመቱሃል።
ባለፈው ሳምንት በፋብሪካው ሰፍሮ ያሉ የመንግስት ሰራዊቶች በራሱና በጓደኞቹ ላይ ድብደባ መፈጸማቸውን አጫሉ ሼቱ የተባለ የጉመሮ ሻይ ፋብሪካ አካባቢ ነዋሪ ይናገራል።
Gaafa arbii ganama jalqabe sa'aatii 3 wayirraa iddoo bakka hojiitti bakka tokko ijaaramanii ijoolleen
ባለፈው ረቡዕ ማታ 3 ሰዓት አካባቢ በኮምፒውተር ቤት ውስጥ ሆነን memory ላይ የሆነ ነገር እያስጫንን ነበር።
ከዚያ ፓውዛ አጥፍተው ነው የመጡብን። ቀጥለው ምንም አልጠየቁንም፣ በዱላ ደበደቡን።
ሌላው የነዋሪዎች ቅሬታ ፋብሪካው ከነዋሪዎች ላይ በህገ ወጥ መንገድ ወስዷል ስለሚሉት መሬት ነው። በተለይ ፋብሪካውን የሚያዋስኑ ሰጊና ኦቤ የተባሉ የገጠር ቀበሌዎች ነዋሪ የሆኑት ያለ አግባብ በፋብሪካው መሬታቸው መወሰዱን ነዋሪዎች ይናገራሉ። ደሳለኝ ዘውዴ የኦቤ ቀበሌ ማህበር ነዋሪ ነበር። በግምት ወደ 16 ሄክታር መሬት ከቤተሰቡ በፋብሪካው በመወሰዱ ሙሉ ቤተሰቡ መበተኑን ይናገራል።
Lafa hektaara 16 beenyaa tokko malee kaartaa gale jedheetiyyuu ofii isaatiin lafa sanarraa qabeenya hin qabnu.
16 ሄክታር መሬት ያለምንም ካሳ ካርታ ውስጥ ገብቷል በማለት ከቤተሰቤ ላይ ወስደዋል።
Argamee qabamee humna qabnaan iyyuu.
መሬቱ ላይ ባህር ዛፍ፣ ሙዝ፣ ቡና በማምረት እንተዳደር ነበር። ንብረታችን ከተቀማ በኋላ 16ቱም የቤተሰባችን አባላት ተበታተንን። ልጆች በየሰው ቤት ተሰጥተን ነው ያደግነው። አባቴ በዚሁ ምክንያት አእምሮውን ሳተ። አያቴ ወደ ወረዳ አስተዳደር ተመላልሳ ብትከራከርም ያኔው የወረዳ አስተዳደር ምንም ማድረግ እንደማይቻል ነገራት።
ደሳለኝ አሁንም ለወረዳው አስተዳደር አቤት ቢልም በቂ መልስ ግን ለቤተሰባችን አልተሰጠም ሲል ይናገራል። በፋብሪካው እየተሰማ ስላለው ቅሬታ ለፋብሪካው ተወካይ አቶ አዲስ ስናነሳ ለሚዲያ ቃለ መጠይቅ መስጠት አይፈቀድልኝም ሲሉ ጥያቄያችንን ውድቅ አድርገዋል። በወረዳው የኢንቨስትመንት ቢሮ ኃላፊ የሆኑትን አቶ ፈቃዱ አስመራን የወረዳው አስተዳደር የአካባቢው ነዋሪዎች ጥቅም እንዲጠበቅ ምን ማድረግ ይችላል ብለን ስንጠይቅ ፋብሪካው ስምምነት የተፈራረመው ከፌደራል መንግስት ጋር ስለሆነ የወረዳው አስተዳደር ጣልቃ ገብቶ የአካባቢውን ነዋሪ ጥቅም ማስከበሩ ይከብደዋል ሲሉ መልስ ሰጥተዋል። አቶ ታደለ ጋዲሳ የአሌ ወረዳ አስተዳደር በበኩላቸው ፋብሪካው ከአዋሳኝ ቀበሌዎች ወስደዋል ስለተባለው መሬት አንዳንዶቹ እንዲመለሱ የተደረጉ መሆናቸውን ተናግረው ከኦቤ ቀበሌ ማህበር ወደ ፋብሪካው ይዞታነት የተወሰዱ የግልም ሆነ ነፃ መሬት የወረዳው አስተዳደር በማጣራት ላይ መሆኑን ገልጸዋል። በፋብሪካው ሰፍሮ ስላሉት የጦር ኃይልም የወረዳው አስተዳደር እንዳልተማከረ ነው የተናገሩት።
Sirriidha. Naannoo sanarraa humni kun achirra taa'ee jira. Bulchiinsa naannootiin wanti mari'atame hin jiru. Amma rakkoon aanaa keenya keessa hin jiru.
ትክክል ነው። እነኚህ ኃይሎች እዚያ ነው ሰፍረው ያሉት። ነገር ግን የወረዳው አስተዳደር ስለዚህ ጉዳይ የተማከረው ነገር የለም። በወረዳችን ከፖሊስ ኃይል በላይ የሆነ የጸጥታ ችግር የለም። ቢኖርም ራሱ የክልሉ አድማ በታኝ ኃይል አለ። በፋብሪካው ሰፍረው ስላሉት የጦር ሰራዊት አባላት የፋብሪካውን አስተዳደር ስንጠይቅ እነሱም ማን እንደላካቸው እንደማያውቁ ነው የነገሩን። የአካባቢው ነዋሪዎችም ፋብሪካውን እኛ ነን ደህንነቱን እየጠበቅን ያለ ነው ይላሉ። በፋብሪካው ሰፍሮ ያለው ሰራዊትም በአካባቢው ነዋሪዎች ላይ ጥቃት እንዳይፈጽም ባለጉዳዮችን እያማከርን ነው።
በፋብሪካው ሰፍሮ ባሉ ወታደሮች በአካባቢው ወጣቶች ስለደረሰው ድብደባም የወረዳው ፖሊስ ምርመራ ላይ መሆኑን አቶ ታደለ ተናግረዋል። አቶ ታደለ ይህን ይበሉ እንጂ ድብደባው የተፈጸመባቸው ወጣቶች እስካሁን ማንም በቁጥጥር ስር እንዳልዋለ ነው የሚናገሩት። የጉመሮ ሻይ ልማት ድርጅት በፊት ይዞታው በመንግስት እጅ የነበረ ሲሆን የኢትዮጵያ ፕራይቬታይዜሽን ኤጀንሲ በ1994 ዓ.ም. ለሚድሮክ ኢትዮጵያ ግሩፕ ተመኑ ለሕዝብ ይፋ ባልተደረገ ዋጋ መሸጡ የሚታወስ ነው። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
አድማጮች፣ ሲቀናበር የቆየው የጽዮን ዘገባ ደርሶናል። አሁን ወደዚያ እናልፋለን። የገዢው ፓርቲ ኢህአዴግ የግምገማ ማጠናቀቂያ ጽሑፍንና ተከትሎ የተሰጠው መግለጫ አነጋጋሪ የሳምንቱ ጉዳይ ነበር። ከመግለጫው በኋላም ፖለቲከኞችና የፖለቲካ እስረኞች የሚለው አገላለጽም እንዲሁ መምታታትን ፈጥሯል። በሳምንት ውስጥ ያነጋገርናቸው አስተያየት ሰጪዎች በየትኛውም ቋንቋ ቢገለጽ ኢትዮጵያ ውስጥ ቁጥራቸው እንኳ በግልጽ የማይታወቅ ብዙ የፖለቲካ እስረኞች መኖራቸውን ይናገራሉ። ጽዮን ግርማ የፖለቲካ እስረኛ ማለት ምን ማለት ነው? ኢትዮጵያ ውስጥ ያለው የፖለቲካ እስረኛ ማን ነው? የሚል ጥያቄ አንስታ መቀመጫውን ጄኔቫ ስዊዘርላንድ ያደረገው ስብስብ ለሰብአዊ መብቶች በኢትዮጵያ ተብሎ የሚጠራ የሰብአዊ መብት ድርጅት ዋና ዳይሬክተር አቶ ያሬድ ኃይለማርያምን ጠይቃለች። በዚህ ዙሪያ ተከታዩን ዘገባ አሰናድታለች።
አቶ ያሬድ ኃይለማርያም የፖለቲካ እስረኞች ማለት ምንም የማያምታታ ዓለም አቀፍ ትርጉም ያለው ጉዳይ ነው ይላሉ። ትርጉሙም የሚወድቀው በሰውየው ማንነት ላይ ሳይሆን አንድን የመንግስት አካል ፖሊሲ አፈጻጸሙንና ድርጊቱን የተቃወመ ወይም አምባገነንነትን ያልተቀበለና ከዚህ ጋር ተያያዥ በሆኑ ጉዳዮች ላይ ሀሳቡን በመግለጽ የታሰረ በአጠቃላይ የፖለቲካ እስረኛ ነው ይላሉ።
በአሁኑ ሰዓትም በኢትዮጵያ በተገቢው መንገድ ያልተመዘገቡ ቁጥራቸው የበዛ የፖለቲካ እስረኞች መኖራቸው የተረጋገጠ ጉዳይ ነው ይላሉ።
መንግስት በሃይማኖቶች ውስጥ ጣልቃ መግባቱን ተቃውመው ለእስር የተዳረጉ የሃይማኖት አባቶች በቅርብ ጊዜ ብናይ የሙስሊም ማህበረሰቡን የወከሉ ድምጻችን ይሰማ ብለው የተንቀሳቀሱ ሰዎች፣ በዋልድባ ገዳም ጋር ተያይዞ የታሰሩ መነኮሳት፣ ሌላው ደግሞ ከዚህ ከኢኮኖሚ ወይም ከሀብት ክፍፍል ጋር ወይም ከመሬት ቅርምት ጋር በተያያዘ ይሄ የህዝባችን መሬት ይሄ ቦታ ሊነካ አይገባም በማለት ብቻ ያችን ርዕስ አንስተው መንግስትን በመቃወማቸው የተነሳ የታሰሩ የማህበረሰብ ተወካዮች የፖለቲካ እስረኞች ናቸው። ለምሳሌ በጋምቤላ የነበረውን የመሬት ቅርምት ተቃውመው በተለያየ በአካባቢው እንቅስቃሴ ያደረጉ ከነበሩ የታሰሩ ሰዎች አሉ። በኦሮሚያ ክልል በቅርብ ጊዜ የተነሱት ከማስተር ፕላኑ ጋር ተያይዞ በተነሱ ግጭቶች ይሄ የዚህ አካባቢ ህዝብ መሬት ያለ አግባብ ሊነካ አይገባም ብለው የህዝቡን ጥያቄ ያቀረቡ የአካባቢ ተወካዮች ታስረው ግን የሚከሰሱት በሽብር የመንግስትን የልማት ስራ በማደናቀፍ ነው። እነዛ ሰዎች ፖለቲካ እስረኛ ነው የሚቆጠሩት። ማንነት ጥያቄ በማንሳት ይሄ በወልቃይት እንዲሁም በደቡብ አካባቢ ኮንሶ፣ እንደዚሁም ሌሎች ቦታዎች ላይ ህዝባችን ወደዚህ አካባቢ ነው ማንነቱ ሊወሰን የሚገባው፣ ድንበሩ እንደዚህ ነው የሚሉ ጥያቄዎች በማንሳታቸው ምክንያት የታሰሩ አሁን የወልቃይት ኮሚቴ አባላት ታስረው ግማሾቹ በሽብር ሁሉ ክስ ተመስርቶባቸዋል። እነዚህ ሰዎች የፖለቲካ እስረኞች ናቸው።
አቶ ያሬድ አያይዘው እነዚህ ሰዎች ከታሰሩ በኋላ ክስ የሚመሰረትባቸው በሽብርና አመጽ በማነሳሳት የሚል እንደሆነ ጠቅሰው ሰዎቹ የጠየቁት ወይም የደገፉት ሀሳብ የመብት ጥያቄን በመሆኑ የፖለቲካ እስረኞች ናቸው ይላሉ።
በትምህርት ተቋማቶች ውስጥ የመናገር ሀሳብን የመግለጽ ይሄ የአካዳሚክ ነጻነትን በማራመዳቸው ምክንያት የታሰሩ የከፍተኛ ተቋማት ይሁን በየትኛውም ደረጃ ያሉ ተማሪዎች፣ መምህራን፣ ምሁራን ሀሳባቸውን በመግለጻቸው ብቻ የጥቃት ሰለባ ተደርጎ የታሰሩ ሰዎች ናቸው። ፖለቲካ ፓርቲ መሪዎች፣ ደጋፊዎቻቸው፣ አባላቶቻቸው በምርጫ መታዘብ ሂደት ውስጥ ታዛቢ ሆነው በመሳተፋቸው ብቻ የተቃዋሚዎች ታዛቢ በመሆናቸው ብቻ target የተደረጉ ሰዎች፣ ሰላማዊ ሰልፎችን ያዘጋጁ፣ በሰልፎች ላይ የተሳተፉ ሰዎች እንደ ሽብርተኛ እየተቆጠሩ ለእስር የተዳረጉ ሰዎችን በጠቅላላ ይጨምራል። የተለየ አስተሳሰብ፣ የተለየ የፍልስፍናም ይሁን የፖለቲካ ምልከታ ይዘው አደባባይ ወጥተው የጻፉ፣ ሀሳባቸውን የገለጹ፣ እንደዚሁም በድህረ ገጾች ላይ የሚጽፉ አምደኞች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ የሲቪክ ማህበራት ተወካዮች፣ የሰራተኛ ማህበር፣ የመምህራን ማህበር፣ የሴቶችን ጉዳይ የሚያንቀሳቅሱና በኦሮሚያ ክልል እጅግ ቁጥሩ በርካታ የሆነ በሺዎች የሚቆጠሩ ወጣቶች ሰልፍ በመውጣታቸው ምክንያት ታስረው ግፍም ተፈጽሞባቸዋል። እነዚህ ሰዎች አሁንም በእስር ላይ ያሉ በርካቶች ናቸው። በአማራም ክልል እንደዚሁ በባህር ዳር፣ በጎንደር ተይዘው በተለያየ ማጎሪያ ካምፕ ውስጥ አሁንም ጭምር ታስረው እየማቀቁ የሚገኙ ወጣቶች አሉ። ደቡብ ክልል እንደዚሁ በኮንሶ እና ሌሎች አካባቢዎችም እንደዚሁ ከተቃውሞ ሰልፍ ጋር ተያይዘው የታሰሩ ሰዎች አሉ። ከሰልፍ ላይ ታፍነው ተወስደው፣ ከስራ ቦታቸው ላይ ታፍነው ተወስደው፣ ከመኖሪያ ቤታቸው ታፍነው ተወስደው የት እንደደረሱ የማይታወቁ ሰዎች አሉ። ሰዎች የተወሰዱት በመንግስት የጸጥታ ኃይሎች እንደሆነ ቤተሰቦች፣ የአካባቢው ሰው አይተዋል። ግን የት ቦታ እንደታሰሩ በምን ሁኔታ ላይ እንደሚገኙ ሳይታወቅ ዓመታት የተቆጠሩ ሰዎች አሉ።
አቶ ያሬድ በዘረዘሯቸው ሁኔታ የታሰሩትና ቁጥራቸው በውል የማይታወቁ ሁሉ የፖለቲካ እስረኞች እንደሆኑ ይናገራሉ። ሰዎቹ አሁን በእስር ቤት የሚገኙ በመሆናቸው መካድ የማይቻል ሀቅ ነው ይላሉ። ረቡዕ ታህሳስ 25 2010 ዓ.ም ገዢው ፓርቲ ኢህአዴግ ከአራቱ የፓርቲ አመራሮች ጋር በሰጡት መግለጫ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በፍርድ ቤት የተፈረደባቸው ወይም ደግሞ በአቃቤ ሕግ ክስ የተመሰረተባቸው እና ጉዳያቸው እየተጣራ የሚገኙ የፖለቲካ አመራሮችም ሆኑ ግለሰቦች ክሳቸው ተቋርጦና በምህረት እንደሚፈቱ ገልጸዋል። ከዚህ ቀደም ታስሮ የተፈታው የዞን 9 የኢንተርኔት አምደኛው በፍቃዱ ኃይሉ እነዚህ ሰዎችም የፖለቲካ እስረኞች ናቸው ይላል።
በአመለካከት ልዩነታቸው የታሰሩ ሰዎች አሉ። ተቃውሞ ሰልፎችን በማድረጋቸው የታሰሩ ሰዎች አሉ። እዚህ ሀገር የሰላማዊ የፖለቲካ ትግል አያዋጣም ብለው ትጥቅ ትግል በመምረጣቸው አንዳንዶቹ ተማርከው፣ አንዳንዶቹ ደግሞ እንዲሁ ገና ሊሄዱ ሲዘጋጁ የታሰሩ ሰዎች አሉ። ጋዜጠኞች በመጻፋቸው የታሰሩ አሉ። በጥቅሉ በፖለቲካ አመለካከታቸው ልዩነት የታሰሩ በጣም ብዙ ናቸው። እነዚህን ሁሉ ነው ማካተት ያለበት።
አቶ ያሬድም ሆነ አቶ በፍቃዱ እስረኞቹ ከመቼ ጀምሮ እንደታሰሩና የት የት እንደሚገኙ፣ ቁጥራቸው ምን ያህል እንደሆነ፣ ጉዳያቸው በሚዲያና በማህበራዊ ሚዲያ ከሚገለጸው በስተቀር በይፋ የሚታወቅ ነገር የለም ይላሉ። በዚህ ጉዳይ ላይ በቅርቡ ያነጋገርናቸው ጠበቃ አቶ ወንድሙ ኢብሳና አቶ አለልኝ ምህረቱ ሁለቱ በግላቸው ብቻ ወደ 900 ለሚደርሱ በአማራና በኦሮሚያ ህዝባዊ ተቃውሞ ምክንያት የታሰሩ ደንበኞች እንዳላቸው ነግረውን ነበር። በፍቃዱ ኃይሉ የእስረኞቹ ቁጥርና ማንነት በመንግስት ሀቀኝነትና ቤተሰቦቻቸው ይፋ ለማድረግ በሚያደርጉት ጥረት ላይ የተመሰረተ ነው ይላል።
ይህንን የእስረኞችን ጉዳይ በተለይ የሚከታተል civil society እንኳን የለም። የመንግስቶቹም ቢሆኑ ይህንን እያደረጉ አይደሉም። ስለዚህ ከሁላችንም የበለጠ የሚያውቁት የመንግስት ተቋማት ናቸው፣ ፍርድ ቤቶችና ማረሚያ ቤቶች ናቸው። አንዳንድ civil society ዎች አሉ። ለምሳሌ Ethio Trials የሚባለው፣ Ethiopian Human Rights Project የሚባሉት እነሱ ይመዘግባሉ። Ethio Trials የተፈረደባቸውና ያልተፈረደባቸው ወደ 3000 የሚሆኑ እስረኞችን ዘርዝሯል። ግን አብዛኞቹ በሽብር ብቻ የተከሰሱ ናቸው። ግን ሽብር ያልተከሰሱ ፖለቲካ እስረኞች አሉ። ሌላ ለምሳሌ አመፅን በማነሳሳት ክስ የተመሰረተባቸው አሉ። በተለይ ደግሞ እነዚህም ፌዴራል ፍርድ ቤት ውስጥ ያሉ ናቸው። የክልል ፍርድ ቤቶች ውስጥ ተከሰው ማረሚያ ቤት ውስጥ እንደውም አንዳንዶች ሳይከሰሱ ሳይመሰረትባቸው ራሱ ታጉረው ያሉ አሉ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በእስር ላይ ያሉ የፖለቲካ አመራሮችም ሆነ ግለሰቦች ከማለታቸው ውጪ እነማን እንደሚፈቱ በዝርዝር የተገለጸ ነገር የለም። ክሳቸው ተቋርጦ ወይም በምህረት ከሚለው በስተቀርም መቼ እንደሚፈቱ፣ መቼ ክሳቸው እንደሚቋረጥም የተነገረ ነገር የለም ወይም የወጣ ዝርዝር መረጃ እስካሁን የለም። እንደ አቶ ያሬድና በፍቃዱ ያሉ በሰብአዊ መብቶች ዙሪያ የሚሰሩ ሰዎች ትክክለኛ ብሔራዊ መግባባትን ለመፍጠር ሁኔታውን በግልጽ አስቀምጦ ሁሉንም የፖለቲካ እስረኞች መፍታት ካልተቻለ ሁኔታው ማታለል ነው የሚሆነው ይሉታል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
በታሊባንን።